እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ።
እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ቅድስት ንጽሕት ድንግል ማርያም የተመሰገነች ይሁን። ውዶችዬ፣ ባላችሁበት ሰዓት አቆጣጠር የእግዚአብሔር ሰላምታ ብዝት ይበልላችሁ፣ እንዳሸዋ ብዙልኝ። ከሁሉም በላይ ለሰው ልጅ ጤና ነው፣ ጤናና ሰላም ነው የሚያስፈልገውና ሰላም ሁኑልኝ። ባላችሁበት በስደት ዓለም የሚሆን በሀገር ውስጥ የሚሆን ሰላም ሁኑልኝ። ለማታውቁኝ መሰረት እባላለሁ። YouTube like፣ share፣ subscribe እያደረጋችሁ ብታበረታቱኝ ከወዲህ በትህትና እጠይቃለሁ። ለምታበረታቱኝ በ comment አይዞሽ በርቺ ለምትሉኝ ሁሉ ክብረት ይስጥልኝ። ላመሰግናችሁ እወዳለሁ። ኑሩልኝ፣ ክበሩልኝ። እና ያው ከእናንተ በልጬ ሳይሆን ከደረሰብኝ ስህተቶች አሊያም ከደረሱብኝ በደሎች እኔም ከተሳሳትኩኝ ነገሮችና አብረን ለመማማር፣ በተለይ ከኢትዮጵያ አዲስ ሆናችሁ ወይንም አዲስ አረብ ሀገር ለምትመጡት እህት ወንድሞቼ እህቶቼ ይሄን ባታደርጉ አሊያም እኔ የደረሰብኝን አሊያም ጓደኞቼ ጋር ያጋጠማቸውን ነገር አንዳንድ ቪዲዮዎችን አንዳንድ በትንሹ አንዳንድ ጊዜ ትንሽ ብለን የምንወስዳቸው ምክሮች ወይንም ነገሮች በህይወታችን ደግሞ ትልቅ ሊሆን ይችላል እና አብረን እንማማራለን። ሳትንቁኝ ቪዲዮን ብታዳምጡ ብትከታተሉልኝ ደስ ይለኛል እና ደግሞ like እና share subscribe እያደረጋችሁን ብታበረታቱኝ እወዳለሁ። እኔ ከደረሰብኝ ጓደኞቼ ጋር ከደረሰባቸው አንዳንድ ጊዜ ሞኝ ብልጥ ከሞኝ ይማራል ይባላል እና እኛ ከደረሰብን ችግር አሊያም ጥፋት ነው ብለን ያጠፋነው ነገር ጥፋት አይደለም ብለን ያጠፋነው ነገር ጥፋት ሆኖ ሲገኝ እናንተ ደግሞ ዳግም እንደዚህ አይነቱን ነገር እንዳትደግሙት ነው የምናወራው። የኖርነውን በቪዲዮ የምንኖረውን ህይወት በአውዲዮ ደግመን የምናወራው እናንተ እንድትማሩ ነው። ስለዚህ የእውቀት ትንሽ የለውም ማለት ሁሉ ነገር ይጠቅማል። ጥቅም ላይ ከዋለው ይጠቅማል፣ የማይጠቅም ነገር የለም። እናቴ ምን ትላለች መሰለችው? ማለት ትምህርት የእድሜ ገደብ የለውም ሲባል ትሰማለች እና ደግሞ እውቀት እድሜን አይገድብም ወይንም በዚህን ጊዜ ወይም እድሜ ከፍ ብሏል ትልቅ ነኝና ይሄንን ነገር ማወቅ አያስፈልገኝም አይባልም። የሆነ ጊዜ ላይ ይጠቅማል እና ሁሉ ነገር ሙያ መልመድ ጥሩ ነው ትለናለች እና ይጠቅማል። ስለዚህ እናንተም በአዲስ ሆናችሁ ስራ አረብ ሀገራት ለምትሰሩ ግር እንድላችሁ፣ በተለይ እኛ አዲስ ሆኜ በመጣሁበት ጊዜ እኔ የምጠቀመው ስልክ ያው ታውቃላችሁ ትንሽዬ ኖኪያ እንደዚህ ወይ ሳምሰንግ ወይ ሀዋዊ ወይ ሌላ ሌላ ነገሮችን ለመጠቀም እድሉ አልነበረንም እና social media ን አናይም። ምክንያቱም አንዳንድ ጊዜ social media ለበጎ ነገር ከተጠቀምነው ጥሩ ነው፣ ለመጥፎም እንደዛው ነው። ስለዚህ ለጥሩ ጎኑ መጠቀሙ አግባብ ነው። ለምን እንደዛ ልላችሁ ፈለግኩ መሰላችሁ? በፊት የዛሬ 10 አስራ ምናምን ዓመት እንደዚህ አይነቱን ስልክ ቢኖረን፣ በተለይ ከኢትዮጵያ እንደመጣን ስልክ ይሰጠናል። ያው ያኔ ኖኪያ ነው። ስልክ ቢኖረን፣ እንደዚህ አይነቱ ስልክ ቢኖር ብዙ ከምናጠፋቸው ጥፋቶች ከምንወስን አንዳንዴ የተሳሳተ ውሳኔ ራሱ ያለማወቅ ልንወስን እንችላለን። ማለት አርቀን አንዳንድ ጊዜ አናስብም ሳይሆን እናስባለን፣ አስተሳሰቦች እናስባለን፣ ግን አርቀን አስተውለን የምንወስነው ውሳኔና ያው ከእውቀት አንጻር ደግሞ የምንወስነው ውሳኔ ታውቃላችሁ ማለት የፈለግኩትን። አሁን በተለይ አሁን ትምህርት አለ ማለት አዲስ ከኢትዮጵያ ስደት የሚመጡት አንዳንድ ነገሮች ትምህርት በብዙ ጎበዝ ልጆች በ YouTube ቻናላቸው በቲክቶክም ይሆናል በፌስቡክም በኢንስታግራምም Anyways በተለያዩ social media ዎች ብዙዎቹ ልጆች ያስተምራሉ። ያነኛ በመጣንበት ጊዜ ከ10 ምናምን ዓመት በፊት ትምህርቱ ቢኖርም እንኳን ትምህርቱን ለማዳመጥ የምንጠቀማቸው ስልኮች ውስን ናቸው። ማለት እንደዚህ አይነቱን ስልኮች አንጠቀምም። ኖኪያ ደግሞ ምንም እንደዚህ አይነቱን ትምህርት ነገር የምናዳምጥበት አታደርገንም እና አሁን እንደውም ለሚሰደዱ ስደት ጥሩ ነው እያልኩኝ እያበረታታው እየደገፍኩ አይደለም። ለሚሰደዱ ልጆች በ YouTube channel፣ በቲክቶክም በሌላ ሌላ ነገሮች ትምህርቶች ይሰጣሉ እና የትምህርት ትንሽ የለውም። ራሳችንን ለማጠበቅ ራሳችን ጠንቅቀን ከሀገራችን ሰላም እንደወጣን ሰላም ለሀገራችን እንድንበቃ ይሄን ይሄን አይተን እንማራለን። በፊት እንደዚህ አይነቱ chance አልነበረም። ቢኖር ብዙ ነገሮችን ማትረፍ እንችላለን። ብዙ የአረብ ሀገሮች ትንሽዬ ጥፋት እንኳን ብታጠፉ የሀበሻ በጣም ነው የሚገነው ታውቃላችሁ። እና ዛሬ ይዤላችሁ የመጣሁኝ እንደኔ ሰው ቤት በስደት ዓለም የምትሰሩ ልጆች በተለይ አዲስም ልትሆኑ ትችላላችሁ። ነባር እንኳን ያውቃሉ ያውቃል አቅም ብዬ አይደለም ይህን ቪዲዮ የምሰራው እና ከስንቱ ወይ ከ10 ሰው አንድ ሰው ቢማር፣ ከ10 ሰው ሁለት ሰው ቢማር ለእኔ ደስታ ማለት ደስታ ይሰጠኛል ማለት ነው። ሰው በፍጹም አንገቱን እንዲደፋ ከአይኖቹ ትንሽዬ የእንባ ዘለላ እንድትፈስ አልፈልግም። ስለዚህ ሁሌ ሳቅ ብሎ ሁሌ በደስታ እንድኖር እፈልጋለሁ። የሰው ልጅ ሁሉ ማለት ነው። የትኛውም ሀገር ሊሆን ይችላል፣ በየትኛውም ቦታ ሊሆን ይችላል። ደስተኛ ሆኖ እንድኖር እፈልጋለሁ። ደስተኛ ለመሆን ደግሞ ሙሉ ጤና እንዲኖራችሁ እፈልጋለሁ ማለት ነው። እና ሰሞኑን ካጋጠመኝ ነገር አንድ ልበላችሁ። 2 ወር 3 ወር ከዛ በላይ ይሆናል። ቪዲዮን እዚህ screen ኑ ላይ ጭንላችኋለሁ፣ ታውታላችሁ። ድግስ ነበረብን። እኔ ቤት በነገራችን ላይ በጣም አሰሪዎቼ ድግስ ይወዳሉ፣ እግዚአብሔር ይመስገን። በተለይ ዘንድሮ ይሻላል፣ ትንሽ ረገብ ብሏል። በወር ሁለቴ ሶስቴ፣ ሶስቴ ሁለቴ ከዛ በላይም ልንደግስ እንችላለን በወር ማለት ነውና በጣም ድግስ ይወዳሉ። እና አጋጣሚ ሆኖ እግዚአብሔር ሊያድናችሁ ሲፈልግ ሰው ልጅ መቼ እንደሚጎዳ፣ መቼ አካሉን እንደሚያጣ፣ መቼ እንደሚሞት፣ መቼ እንደሚታመም አያውቅም። የመወለጃችሁንም ቀን እንኳን እናንተ አታውቁት። እንደዛውም የመሞቻ ቀናችሁን፣ የመታመማችሁን ቀን ብዙ ብዙ ነገር የሚያውቀው አንድ ፈጣሪ ብቻ ነው አይደል? እንደዛውም የምድኑበትን መንገድ እግዚአብሔር ነው የሚያውቀው። አንዳንድ ጊዜ ይላሉ ከአምላኬ ስርቅ ከደጁ ስርቅ ታውቃላችሁ። እንዲህ ስል እየከፋኝ ነው ማለት መሆን የምትፈልጉትን ነገር ያለመሆን ሲያቅታችሁ ስሜቱ በጣም ከባድ ነው አይደል? አገር ቤት ይናፍቃል። ይሄ የማንኛውም ስደተኛ ነው። በተለይ ደግሞ ቤተክርስቲያን መሄድ፣ የዕጣኑን ጭስ ማሽተት፣ ጣሙን፣ ሁሉ ነገሩ ብቻ ብዙ ብዙ ነገር እዚህ ብናገር አሁድ ይብሳል እንጂ አንድ ቀን ይሆናል። አንድ ቀን ሁሉም ነገር ይሳካል። ሁሉ ለበጎ ነው እና አንድ ቀን አጓጓችሁ አይደል? እንዲህ እላለሁ። በጣም ሁል ጊዜ ለስጋችን ብቻ አይደለም የምንሯሯጠው። ሁል ጊዜ ለስጋችን ለነፍሳችን ትኩረት ሰጥተን አናውቅም አይደል? አንዳንድ ጊዜ እሱ በጣም ይሰማችኋል፣ ጥያቄ ይሆንባችኋል። ለምን ግን ሁሌ ለስጋዬ ብቻ ይሆናል ለነፍሴ ትላላችሁና እላለሁ። ከደጁ ስርቅ እግዚአብሔር ሆይ ከደጅ ርቅ ያለው ከቤት ርቅ ያለው በቃ እኔ አልገዛ ስላልኩኝ ልቤ ስለሸፈተ በሽታ አድርገኝና ወደ ቤት መልሰኝ እለዋለሁ። ማለት እኔ ከታመምኩኝ እኔ በሽተኛ ከሆንኩኝ መድኃኒቴ እዛ ስለምገኝ ስለማቅ እሄዳለሁ። ሰው ሲታመም ሐኪም ቤት ሮጦ እንደሚሄድ ማለት ነው። የኔ ህመም ፈውስ መድኃኒት ያለበት ደግሞ ቤተክርስቲያን ስለሆነ እዛ ሄዳለሁ፣ እረጋጋለሁ፣ እድናለሁ። በዚህ ስለማምንም አንዳንዴ እኮ አሳመመኝ ይላሉ። በሽታ ለምናችሁ ታውቃላችሁ? የእውነት አንዳንዴ በሽታ እኮ ጥሩ ነው። አባቶቻችን አንታመም አትመመኝ አይባልም፣ ግን ማረኝ ነው የሚባለው ይባላል። እና አንዳንድ ጊዜ ህመማችሁም ራሳችሁ ህመም ራሱ አንዳንድ ጊዜ ለመኖር ወይንም ለመቀየር ወይንም ነገን አሻግራችሁ እንድታዩ ወይንም እንድታስተውሉ ያደርጋችኋል። እንዴት አትሉም? አንድ ቀን እንደ ማንኛውም ጊዜ ስራዬን እየሰራው ነበረ እና ያው አረቦቹ ድግስ ሲኖርባቸው እንግዳ ሲጠሩ ቅድመ ዝግጅት የሚባል ነገር አለ። ቅድማ ነው ቤት የምታጸዱት፣ ቅድማ ነው ግቢውን የምታጸዱት። አረብ አገር ወይንም ስደት ያላችሁ ልጆች ታውቃላችሁ፣ የማይሰራ ስራ የለም። ጣራ ከመወልወል ግድግዳ ከመወልወል ይጀምራል፣ ግቢ ከመጥረግ ብቻ ብዙ ብዙ ነገር። ይሄ ሽንት ቤቱን ይሄ ቤቱንማ ተውኝ፣ ብዙ ብዙ ነገር እና አሞኝ ነበር እና አጋጣሚ ነው ያመመኝ። የድግሱ ዕለት አሞኛል፣ ከአቅሜ በላይ ሆነ። ሌሊት ነው የተነሳውኝ። በምችለው አቅም በነገራችን ላይ ጠንካራ ጎኔን የምወደው ሲያመኝ እጅ መስጠት አልወድም። በትንሽ እንቅፋት መታኝ፣ ጉንፋን ያዘኝ ብዬ ስራዬን የማስጓጉል ሰው አይደለሁም። ምክንያቱም ሰው ሀገር ስትኖሩ ህመማችሁን እናንተ ናችሁ የምትረዱት እንጂ እነሱ አይረዱላቸውም። ስራ ያለመፈለግ አሊያም ከስራው ራሳችሁን በህመም መደበቅ በቃ ለምን ስላጋጠመኝ ነው ይሄን ነገር ያልኩት። ራሳችሁን በህመም ምክንያት ስራውን ያለመስራት ለመደበቅ ለመሸሸግ ይመስላችኋል። እና ለትንሽ ህመሞች አመመኝ ብዬ ስራዬን አልተውም ከአቅሜ በላይ ካልሆነ በስተቀር። እና አሞኝ ነበር በጣም። ሴትዮ መልካም ሰው ናቸው። በስም በሌላቸው ስም መስጠት አልፈልግም እና እንዳመመኝ ታውቃለች። ግን የሚያግዛት ሰውም አብዛኛ ስለሌለ ያው የልጆቿ የሴትዮዬ አሰሪዬ የልጆቿ ሚስት አግዟታል ስራ በሚችሉት መጠን ልክ እንደ ሰራተኛ ግን አይሆንም ታውቃላችሁና እኛ ጠዋት ማታ መሯሯጥ ነው ታውቃላችሁ ስራችንና እና አሞኛል። ጠዋት ስራ ሰራው እስከቻልኩበት ድረስ ስራ ሰራሁኝ። ግን ከአቅሜ በላይ ሲሆን በጣም ስላመመኝ ትንሽ እረፍት አድርጊ ተባልኩኝ እና እረፍት ላደርግ ቤት ገባሁ። በጣም ትልቅ የብረት ድስት ነበር የተጣደው፣ በጣም ትልቅ ማለት ነው። እና በሁለት መንገድ ነው ብረት ድስቱ የተጣደው እና ያው ስጋ ስለሆነ ታርዶ ምናምን ነው ሁሉም ከዳድኖ ምናምን እሳት ስራ አለ ልጆች እዛ እንዳይደርሱ ምናምን ተደረገና እኔም ወደ ክፍሌ ትንሽ ያው መኝታ አይባልም ታውቃላችሁ፣ የስደት ነገር አተኙም። ሰው እዚህ እያንካካ እየሰራ እያወራ አተኙም። ህመሙን ትንሽ ብቻ ትንሽ የ5 ደቂቃ የሚሆን ግማሽ ሰዓት የሚሆን እረፍት ላገኝ ብዬ ነው የገባሁትና እነሱ ደግሞ ጸባያቸውን ታውቃላችሁ። ትንሽ እረፍት አድርጊ ተብሎ ተፈቅዶላችሁ እንኳን micro second አይቆይም ወይ የሆነ መድኃኒት ይዞላችሁ ይመጣሉና እሱን ውጣችሁ የራስ ምታትም ሊሆን ይችላል። ብቻ anyways የሆነ መድኃኒት ከተሰጣችሁ ድናችኋል። ታውቃላችሁ አረቦችን ነገርና መድኃኒት ዋጭን እና ትንሽ ይሻልሻል ብላኝ ነበረ። ራስ ፓራስታሞሎጂ ነበርና ከመቼው ከማቅሰ ተሻለሽ ወይ ልትለኝ እንደመጣች አላውቅም። ተሻለኝ ማለት እኔና ስራ አግዥኝ እንደማለት ነው። እና call ነው ተሻለሽ ወይ ብሎ መጠየቅ። እኔና ስራ መድኃኒቱን already ውጠሻል፣ እኔና ስራ አግዥኝ ነው። እኔ ይገባኛል። እና በመሀል ምን ተፈጠረ? ጋዙ ፈነዳ። ማለት የምንሰራበት ጋዙ እንዳለ ሙሉ በሙሉ ተቀጣጠለ። እዛ ብረት ድስቱ እንዳለ ተጥዷል። እና ጋዙ በጣም ሲሊንደር እንደዚህ ተጣብቆ ነው። ሲሊንደር እና ሲሊንደር አንድ ላይ ነው ያለው። ቅርብ ነው። ብዙ ሲሊንደር ነው። አንድ አራት አምስት ባለሳሳት አለ እና እንዳለ ከላይ ደግሞ እንዲህ አለ። በነገራችን ላይ ላሳያችሁ፣ ይሄኛው ይታያችኋል፣ ሶኬት ማለት ነው። ይሄ ኤሌክትሪክ አለ ከላይ ማብራት የሚበራበት ማለት ነው። እና ማጥፋና ማብራ ገመድ እንዳለ አለ እና እንዳለ ተቃጥሏል። እና እግዚአብሔር ከሞት አፋፍ ሲያወጣችሁ፣ ከችግር መንገድ ሲያወጣችሁ እግዚአብሔር ምክንያት አለው። እና አሰብኩኝ እንደዚህ አይነቱ እሳት ሲፈጠር እግዚአብሔር እኮ ትናንትና ማለት ትናንትና ሳምሞኝ እኮ ሊያድነኝ ይችል ነበረ። ዛሬ እንድታመም እንድተኛ ያረገልኝ ነገር እኔ እውነቴን ነው የምላችሁ፣ እዛ እኔ ባልታመም ኖሮ በቃ ምክንያቱም ስራ ስለሆነ እዛ ነበርኩ የምገኘው እሳቱ ጋር ማለት ነው። እግዚአብሔር ሊያድናችሁ ሲፈልግ ምክንያት አለው። አንደኛ አራትና አምስት ሲሊንደር አለ ከተያዘ ሌላ ማለት ነው። ሁለት ትልቆች ምድጃዎች አሉ እና ሲሊንደሩ ሊፈነዳ ትንሽ ነው የቀረው። እሳቱ እንዳለ ተያይዟል። ከላይ ይሄኛው ማለት ነው። ይሄ ሶኬቱ ማብራና ማጥፋው እንዳለ የለም ተቃጥሏል። ግድግዳ እንዳለ እንደውም አሳያችኋለሁ። በወቅቱ ቪዲዮ አልቀረጽኩኝም፣ ደንግጬም ነበረ፣ ያን ያሞኝ ነበረ። ማለት በመታመማችሁ ደስ ብሏችሁ ያውቃል? እኔ በመታመሜ ደስ አለኝ። ምክንያቱም ለምን ደስ አለኝ? ከዚህ የበለጠ ነገር ስለሚደርስብኝ ስለማውቀው እሳቱ ጋር ያኔ እዛ ብረት ድስቱ ጋር እኔ ነበርኩ ወይ አቁላይ የሚባለው ወይ ገልብጭ የሚባለው ወይ ነካኪ የሚባለው እኔ ነኝና የሆነ ነገር ቢፈጠር እኔ ነበርኩኝ ማለት ነው። አጋጣሚ እሷ መታ ለእኔ መድኃኒት ልትሰጥ ነው የመጣችው። መድኃኒት ሰታኝ ተሻለሽ ወይ ልትለኝ ነው የመጣችው እና በር አንኳኳች፣ በር ከፈትኩላት። በዚህ መሀል ነው እሳቱ እየተያዘ ያለውና ተሻለሽ ወይ ስትለኝ አሁን እየተሻለኝ ነው፣ ባይሻላችሁም እኮ መልሳችሁ እየተሻለኝ ነው፣ እግዚአብሔር ይመስገን፣ ካፋችሁ አይጠፋም ታውቃላችሁና እየተሻለኝ ነው ምናምን አልኳትና ከኔ ስትወጣ ጮኸች። ምንድን ነው ብዬ ስሄድ እንዳለ እሳቱ ተያይዟል፣ እንዳለ እንትን ይሄ ውሃ በብረት ድስቱ ከቦምባ ያመላለስንበት ባሊ እንዳለ ተቃጥሏል። በቃ ግርግዳው እንዳለ ተለብልቧል። ወደ ጣራው ሊሄድ ነው እና እዚህ ብኖር ኖሮ ተቃጥዬ ነበር። እግዚአብሔር ነው ያወጣኝ። ሰራተኛዬን እኮ ልጠይቅ እጄ ነው ምናምን፣ እንኳን እዚህ ያልነበርኩኝ፣ የምሬን አሳዘነችኝ። እንኳን እዚህ ያልነበርኩኝ ቤቱ ተያይዞ ነበር እኮ ምናምን አለች እና እኔ ልጠይቅ ነው የመጣችው። እኔ ደግሞ ባልታመም ኖሮ እንግዲህ የሚደርስብኝን አደጋ ወይንም የሚደርስብኝን ነገር ሳስበው ዘገነነኝ ማለት ነው። እና እንኳንም ታመምኩ ጌታዬ ሆይ እንኳንም አሳመምከኝ። እኔ ጥቂት የራስ ምታት ነበረችብኝ፣ እንኳንም አመመኝ ተመስገን አልኩኝ። አንዳንድ ጊዜ እንቅፋት ሲበዛባችሁ፣ አንዳንድ ጊዜ ውጣ ውረድ ሲበዛባችሁ አመስግኑ፣ አታማሩ። ምክንያቱም ከዛ የበለጠ እንቅፋት ለእናንተ ተዘጋጅቷል። እቺ ትንሿ እንቅፋት ነች እና በተለይ ሲሊንደር ጋዝ አንድ ቦታ ሆኖ ጋዝ እንትን የምትጠቀሙት ማለት ስራ የምትሰሩ ልጆች ማለት ነው። ከኔ ጀምረው እኔም ትልቁ የኔ ስህተት አራት እና አምስት ሲሊንደር እያለ ነው አሳ መጠብሶ አንዳንድ ዘይት ውስጥ የሚጠባበሱ ነገሮች ይኖራሉ። ምንዳዚ ምናምን ዶናት ምናምን ነገሮች እና ከቆየ በኋላ ነው ነገሩ የሚገባው። በተለይ አሁን እሳቱ ከተያዘ በኋላ ነው ስህተት መሆኑን ማውቀው። ስህተት መሆኑን ባቅም ምንም አይሆንም ሽላ ባይነት አለ አይደለ? ምንም አይፈጠርም ብዬ አልፎ ነበር እና እኔ በታመምኩ ጊዜ ሲሊንደሩ በመፈንዳቱ በቃ ወይ የመሞት ወይ መዳን ደውል ተደወለ ማለት ነው። እና እባካችሁ በተለይ አዲስ ስትመጡ ላታውቁት ትችላላችሁና ሲሊንደር በበዛበት አሊያም ሲሊንደር እና ጋዝ አንድ አካባቢ ከሆነ በጭራሽ ራሳችሁን ጠብቁ። እዛ አካባቢ ባሰሩም ራሱ ማለት ሲሊንደሩን መቀየር ወይንም ጋዙና ሲሊንደር ያለበትን እናንተ ምግብ የምታበስሉበትና የጋዝ ሲሊንደር ያለበትን በጣም በጣም ማራራቅ እንዳለባቸው እነሱ ትኩረት ላይሰጣቸው ይችላል፣ ላያስቡትም ይችላሉ። አንዳንዱ ለቤቱ ለእናንተ ሳይሆን ለቤቱ ብሎ ነው የሚጠነቀቁ፣ ቤታቸው እንዳይቃጠል። ከቤት በላይ ደግሞ የሰው ነፍስ ዋጋ አለው እና እባካችሁ እናንተ ተጠንቀቁ ልል እፈልጋለሁ። እኔንም እግዚአብሔር ነው ያወጣኝ እና መታመሜ ደስ ብሎኛል። እግዚአብሔር ይመስገን። እንግዲህ ለመጀመሪያ ጊዜ ሊሆን ይችላል የታመመ ሰው እንደዚህ ያመሰግናል፣ ደስ ይለዋል እንዴ ልትሉ ትችላላችሁ። ምክንያቱም የተዘጋጀልኝ ጠላት ያዘጋጀልኝ ከዛ የበለጠ እሳት ስለሆነ እኔ መታመሜ ደስ ብሎኝ ነበረ። ጋዝ እኔ ነኝ የምቀይረው። በተለይ ደግሞ ጋዝ የምቀይሩ ልጆች ተጠንቀቁ። እኔ ለምጄው ነው፣ እዚሁ ነው ከነሱ እያየሁ ነው የለመድኩኝና ጋዝ በተለይ አዲስ ስራ፣ በተለይ እኔ አዲስ ሆኜ ሁሉንም ነገር መልመድ እፈልጋለሁ፣ ጓጓለሁ፣ ቾክላለሁ። ነገሮችን መልመድ በቃ ቶሎ ቶሎ ብሎ መልመድን እፈልጋለሁ። አረቦቹ ጋር ምን አለ መሰላችሁ፣ የሆነን ስራ ካስለመዳችሁ አስለመዳችሁ ነው። ከዛ በኋላ አልችልም አይቻልም፣ የማልመጥ ስራ ነው የሚባለው። እያለመጠች ነው፣ ስራውን አትፈልገውም። ብቻ ብዙ ብዙ ነገር ልተነትንላችሁ እችላለሁ። ስለዚህ ጋዝ እና ኤሌክትሪክ ወይ ደግሞ ይሄ አለ አይደለ፣ እንደዚህ አይነቱን ነገር በቃ አልችልም በሉ። ጋዝ መቀየር ምናምን አልችልም በሉ። እኔ አሁን ስንት ዓመት እየቀየርኩ እንኳን የቤቴ የጎረቤቴን እንኳን ተጠርቼ እኔ ነኝ የምቀይረው። ሴቶቹ አብዛኛው ሴቶቹ አያውቁም እና ባለቤታቸው ስራ ካለ እኔ ነኝ የምቀይረው። የአጎት ሚስት ምናምን ቅርብ ስለሆኑ ቅርብ ቅርብ እኔ ነኝ የምቀይረው እና አሁን ተነስቼ መቀየር አልችልም አልችልም ማለት አልችልም። ግን አዲስ ለምትመጡት አትቀይሩ ጋዝ። አንደኛው በጣም ከባድ ነው። ደግሞ ጋዝ አትሸከሙ። ጋዝ እንደዚህ በብዙ ጊዜ እኔ የተጎዳሁበት ጋዝ እሸከም ነበረ። በዚህኛው በዚና ወገብ ነው የሚቆርጠው። በጣም pain አለው፣ ወገብ ያማል እና እኔ 2 ቀን 3 ቀን ራሱ ወገቤን የሚያመኝ ጊዜ አለ። በተለይ ብዙ ጋዝ ካመላለሳችሁ በጣም ወገብ ያማል እና በጣም ከባድ እቃ አታንሱ። በተለይ ሴት ልጆች በጣም ከባድ እቃ ከአቅማችሁ በላይ ከሆነ አታንሱ፣ ይቅርባችሁ። እኔ የተጎዳሁትን እናንተ እንድትጎዱ ስለማልፈልግ፣ ሞኝ ከብልጥ ይማር የለ፣ ሞኝ ብልጥ ከሞኝ ይማር የለ። ስለዚህ እኔ ሞኝ ልሆን እናንተ ደግሞ ብልጥ ሁኑና ተማሩ። በጣም ከአቅማችሁ በላይ የሆነ ክብደት አታንሱ። ሴት ልጅ ብዙ ፈተና ብዙ challenge ላይ ነው የምታልፈውና ወደፊትም የሚያጋጥመን ብዙ ፈተናዎች ይኖራሉና ከእግዚአብሔር ጋር ደግሞ እንወጣለን። ግን ስንሰራ ጠንቀቅ በል ጠንቀቅ ብለን እንስራ ውዶችዬ። ስለነበረን ቆይታ አመሰግናለሁ። ያጋጠመኝን በትንሹ ቪዲዮውን እዚህ ጋር ታያላችሁ። ስለነበረን ቆይታ አመሰግናለሁ። ያው ቪዲዮ የምለቀው ትንሽ ከመሼ ነው፣ የእንቅልፍ ሰዓቴን ቀንሼ ነው እና ቪዲዮውን እስከ መጨረሻ ብታዩና ብታበረታቱኝ እወዳለሁ። ታውቃላችሁ ከጠዋት ሌሊት ተነስተን ነው የምንሯሯጠው። At least በስደት ዓለም ያላችሁ ትረዱኛላችሁ። ባልናገር እንኳን አይኔን አይታችሁ እንቅልፍ ይዞኛል by the way እና መኝታ ሰዓቴ ነው። ዛሬ ይህን ቪዲዮ ላለቅ እችላለሁ፣ ገና edit አደርጋለሁ። ሰው ነኝና የተሳሳትኳቸውን ቃላቶች ደግሜ አዳምጬ በ edit የሚጠፉ አነጋገሮችን አጠፋና በቻልኩት መጠን ጥሩ አድርጌ ወደ እናንተ ለማቅረብ እፈልጋለሁ። ማዳመጥ እንኳን ባትችሉ ስራ ላይ ሆናችሁ ሊሆን ይችላል። ቪዲዮ ሰዓት እንዲሞላልኝ እንዲጫወትልኝ ከፍታችሁት ቁጭ ብታደርጉልኝ በትህትና ጠይቃለሁኝ። ስለምታበረታቱኝ ደግሞ እጅግ ከልብ አመሰግናለሁ። ኑሩልኝ፣ ክበሩልኝ። ደግመን እስክንገናኝ ቸር ቆዩልኝ።